ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስቲዮ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ፕሮግራማችን በርካታ ርዕሶችን ወደ እናንተ የማደርስ ይሆናል። ስለዚህ የጠለስቲዮን ዝግጅቶች like፣ share በማድረግ ለሌሎች እንድታጋሩ፣ subscribe ያላደረጋችሁ ወገኖች subscribe እንድታደርጉ፣ ብሎም ሌሎችም subscribe እንዲያደርጉ በጠለስቲዮን በማስተዋወቅ ረገድ የአቅማችሁን እንድታበረክቱ ጠይቃለሁ። የጠለስቲዮብን sticker ኦችን በመግዛት ሚዲያችንን እንድታበረታቱ አሳስባለሁኝ። መጀመሪያው መርሃ ግብር ሲሸጋገር እንግዲህ በትናንትናው ዕለት በዕለተ እሁድ የሸዋ ጠቅላይ ግዛት እዝ ውጊያ ሲያደርግ መዋሉ ታውቋል። የመሐመድ ቢሆነኝ ክፍለ ጦርና የምኒልክ ክፍለ ጦሮች በጋራ በመሆን በትናንትናው ዕለት በሸዋ ከፍተኛ ተጋድሎ ሲያደርጉ እንደዋሉ ያገኘነው መረጃ ያመለክታል። በዕለቱም በመከላከያ ላይ ከፍተኛ ጉዳት አድርሰው ትልቅ ድል መቀዳጀታቸውን ብሎም በምርኮ መልክ በርካታ መሳሪያ ማግኘታቸውን ያገኘነው መረጃ ያመለክታል። በትናንትናው ዕለት ልክ እንደዚሁ ሁሉ በምዕራብ ጎንደር ዞን የአማራ ፋኖ ጎንደር ዕዝ አርበኞች ክፍለ ጦር መተማ ወረዳን ተቆጣጥሮ የሚፈልገውን ኦፕሬሽን እያካሄደ መሆኑን ያገኘነው መረጃ ያመለክታል። ትናንትና ነው እንግዲህ መተማን የተቆጣጠረው የአርበኞች ክፍለ ጦር ማለት ነው። በዚህም መሰረት ትናንትና ኮኪት ማዘጋጃ ቤትን ተቆጣጥሯል። በዛሬው ዕለት ደግሞ መተማ ደረቅ ወደቧን መተማን ተቆጣጥሮ አስፈላጊውን ኦፕሬሽን እያካሄደ መሆኑን ያገኘነው መረጃ ያመለክታል። በነገራችን ላይ ፋኖ አንድ ከተማ የሚገባው ከተማን ተቆጣጥሮ ለማስተዳደር አይደለም። አሁን ላይ መታወቅ ያለበት ፋኖ ወደ ከተማ የሚገባው የሚፈልገውን ኦፕሬሽን አከናውኖ ለመውጣት ነው። ስለዚህ ፋኖዎች ወደ ከተማ ሲገቡ ተቆጣጠሩ ከማለት ይልቅ ተቆጣጥሮ ማድረግ ያለበትን ኦፕሬሽን እያካሄደ መሆኑን መግለጽ ያስፈልጋል። ለምን ጉዳዩ ከተማ የመቆጣጠር ከተማ የማስተዳደር ስላልሆነ ማለት ነው። በተረፈ ግን በዚህ 2 ቀን ፋኖ ላይ ከኛ ወገኖችም ጭምር መጠነ ሰፊ ዘመቻ ከፍተው አይቻለሁኝ። ይኸው ምንድን ነው? በእንግዲህ አሁን ላይ ብአዴን ሕግ ሊያስከብር ቀርቶ ፋኖን ስም ለማጠልሸት ማቀዱን በሚገልጽ መልኩ በፋኖ ስም በርካታ ወጣቶችን አስታጥቆ ወደ ጫካ መላኩ ይታወቃል። ህብረተሰቡን እያገቱ የሚያማርሩ፣ በዘረፋ የተሰማሩ ወጣቶችን ማሰማራቱ ግልጽ ነው። ይህ የሚታወቅ ነው። ህብረተሰብ ፋኖን ማጥፋት አልቻልኩም። ህብረተሰቡም ውስጡ አቅፎ ደብቆታል። ስለዚህ ፋኖን ለማጥፋት ከህዝብ መነጠል ያስፈልጋል፣ ህብረተሰቡን ማማረር ያስፈልጋል ብሎ ብአዴን አማራ ላይ ከፍተኛ የሆነ ዘመቻ ከፍቷል። ይሄ የሚታወቅ ነገር ነው። ትልልቅ ከተሞችን አሁንም በብአዴን ቁጥጥር ስር መዋላቸውም ደግሞ የሚዘነጋ አይደለም። በብአዴን ቁጥጥር ስር ናቸው። የዞን ከተሞች ጎንደር፣ ባህር ዳር፣ ደሴ፣ ወልዲያ፣ ደብረታቦር ምናምን የመሳሰሉ ከተሞች አሁንም በብአዴን ቁጥጥር ስር ናቸው። እና አንዳንድ ወገኖች የሌለ ምክር አምጥተው ሲዘበዝቡ እያየሁኝ በጣም ስገረም ነበር ማለት ነው። እነዚህ ሰዎች ለማን ነው የሚያገለግሉት? ብአዴንን ከጨዋታ ውጭ አድርገው ማለት ነው። በቃ just ክልሉ ውስጥ ለሚፈጠረው እገታ፣ የሰላም እጦት፣ አለመረጋጋት ብአዴን ተውት፣ እሱ ብጥብጡን ይፈልገዋል፣ ተውት በቃ። እሱ ግን ፋኖዎች ማድረግ ያለባቸው ከዚህ ጋር እዚህ ቦታ ላይ ያለውን አጋች ሂደው እሱን አደብ ማስያዝ አለባቸው። እንደዚህ እንደዚህ አይነት ኦፕሬሽን ማካሄድ አለባቸው። ከዛማ ሰላማዊ ከተማ ፈጥረው ለብአዴን ማስረከብ አለባቸው። በሌላ መልኩ ሲገለጽ ማለት ነው። ብአዴን የሚመራቸው ከተሞች ላይ የሚካሄዱ እገታዎችን ማስቆም ስላልቻለ ፋኖ ሂዶ ያስቁምለት። አመራሮቻችን እየተቸገሩ ናቸው፣ ገዢዎቻችን እየተቸገሩ ናቸው አይነት ስብከት በማር የተለወሰ መርዝ ፌስቡክ ላይ ሲዘሩ አይቻለሁ ማለት ነው። ምን ምን ለማለት እንደፈለጉ አልገባኝም። ፋኖ እኮ ገና የህልውና አደጋ ሊቀለብስ ጫካ የገባ ኃይል ነው። ሰላም ማስከበር currently መረጋጋትን መፍጠር ምን ማለት የብአዴን ስራ ነው። የብአዴን ስራ ነው። ለምን የክልሉን በጀት የሚያስተዳድረው እኮ ብአዴን ነው። አሁንም በአብዛኛው ግብር የሚሰበስበው በትልልቅ ከተሞች ብአዴን ነው። መንግስት ነኝ ብሎ የተቀመጠው ብአዴን ነው። ስለዚህ ብአዴንን ከተጽዕኖ ነፃ የማድረግ አካሄድ ልክ አይደለም፣ ልክ አይደለም።
ቀጥታ directly እነዚህ አካባቢዎች ለምሳሌ ጎንደር እንውሰድ፣ ዋጋ እየከፈለ ነው ህዝቡ። በጣም ያሳዝናል። ጎንደር ብቻ አይደለም፣ ቀድሞ የጎንደር ስለወጣ ነው እንጂ ባህር ዳርም ብትሉት በተለያዩ አካባቢዎች በወሎም በሸዋም ህዝቡ ዋጋ እየከፈለ ነው። ይሄን ዋጋ እያስከፈለ ያለው ግን ብአዴን ነው። እኔ አንዳንድ ሰዎች እስከ መቼ ድረስ አህያውን ችላ ብለው ዳውላውን እንደሚደበድቡ እግዚአብሔር ይወቅ። አንቂነን ብለው ይመጣሉ። ሁሌ ግን የማያቸው ሲያደነዝዙ ነው። እድሜ ልክ ማለት ነው። እድሜ ልክ ወያኔን ብቻ እያመጡ በቃ ወያኔ ወያኔ ላይ ንቁ ናቸው። ብልጽግና ላይ ማደንዘዣ ነው የሚወጉት ማለት ነው። እና በእነዚህ አካባቢዎች እየተከሰተ ላለው እገታ፣ የሰላም እጦት ዋነኛ ተጠያቂው ብአዴን ነው። አብዛኛው የአማራ ከተሞች በብአዴን ቁጥጥር ስር ቢሆኑም ብአዴን ግን በአግባቡ ከተሞችን እያስተዳደረ አይደለም። እውነቱ ይሄ ነው። እያስተዳደረ ካለመሆኑም አልፎ በርካታ ታጣቂዎችን አሰማርቶ ህብረተሰቡን የማማረር ስራ እየሰራ ነው ብአዴን። ስለዚህ ይህንን በግልጽ በመናገር ስልጣኑን ያስረክብ ዘንድ ጫና ማድረግ ያስፈልጋል። ይሄ ነው መሰራት ያለበት። ከዛ ውጭ ግን ፋኖ ሆይ ብአዴን እየተቸገረ ስለሆነ በቃ የሚመራባቸው አካባቢዎች ላይ በአግባቡ ማስተዳደር እየቻለ ስላልሆነ ግባና እስኪ እዚህ ቦታ ላይ ያሉትን ሽፍታዎች አጥፋላቸው የሚል ምክር የጅል ምክር ነው። በጣም የጅል ምክር ማለት ነው። ፋኖ ሂዶ እዛ ጋር እንትን ጋር ሲታኮስ እንደገና ከጀርባ በብአዴን ጥይት ሊደበደብ ማለት ነው። ይሄ እንደዚህ አይነት ምክር ተገቢ አይደለም። ግን ፋኖዎች ትናንትና የጎንደር እዝም ያወጣው መግለጫ አለ። ህብረተሰባቸውን እያማረሩ ያሉ ፋኖዎች ከአጥፊ ድርጊታቸው ወደ ሰላማዊ መንገድ እንዲመለሱ ጥሪ አድርጓል። ቀነ ገደብ አስቀምጧል። በዚህ ጊዜ ውስጥ መጥተው ህብረተሰቡን የሚቀላቀሉ ከሆነ እንዲቀላቀሉ፣ ያ ካልሆነ ግን ፋኖ እርምጃ እንደሚወስድ አሳስቧል። ይሄ በጣም ተገቢ ነው፣ ተገቢ ነው። ፋኖ ባመነባቸው አካባቢዎች የራሱን ኦፕሬሽን ሊያካሄድ ይችላል። እኔ ፋኖ በሚሰጣቸው መግለጫዎች ዙሪያ ቅሬታ የለኝም። ግን ትናንትናና ትናንት ወዲያ የተከፈተው ዘመቻ ግን ምንድን ነው? በብአዴን ድክመት ፋኖ መተቸት ነው የተያዘው። ለብአዴን ምቹ ሁኔታ መክፈት ነው የተያዘው። ለህዝብ ሀሳቢ መስሎ ፋኖን ማጣጣል ነው የተያዘው። በእጅ አዙር በተዘዋዋሪ እገታውን እየፈጸመ ያለው ፋኖ ነው እንደማለት የሚቆጠሩ አስተያየቶች ናቸው እየተሰጡ ያሉት። ይሄንን ደግሞ ተገቢ አይደለም ማለት እፈልጋለሁ። ፋኖ የሚሸነፍ ኃይል አይደለም። ትጥቁን ፈቶ ለብልጽግና ይገብራል ተብሎ የሚታሰብ ኃይል አይደለም። ፋኖ ተሸነፈ የሚባለው ትጥቁን ሳይሆን ዓላማውን ሲፈታ ነው። ዓላማውን የወጣበትን ዓላማ ሲፈታ ነው። ለምሳሌ ያህል ፋኖ ህዝቤ ህልውና አደጋ ተጋርጦበታል፣ ስለዚህ ከህልውና አደጋው መከላከል ይገባኛል ብሎ ነው ወደ ትግል የገባው። ይሄን ዓላማውን ትቶ ግን የራሱን ህዝብ መግደል ሲጀምር ፋኖ ተሸነፈ። ተሸነፈ የሚባለው ያኔ ነው። የፋኖ ዓላማ ህዝብን ከጥቃት መከላከል ነው፣ ከስጋት መታደግ ነው። ይሄንን ዓላማውን ትቶ ሸኔ እንደሚያደርገው ሁሉ የአማራ ህዝብ ላይ የራሱን ህዝብ እያገተ ገንዘብ make ማድረግ ከጀመረ ያኔ ፋኖ ተሸነፈ ይባላል። ይሄ በግልጽ መታወቅ መቻል አለበት። ፋኖ ተገቢውን የሆነ የትጥቅ ትግል ከማድረግ ባለፈ በሚያስተዳድራባቸው አካባቢዎች ስርዓትን፣ ህግን፣ ደንብን ማስፈን ካቃተው ያኔ ፋኖ ተሸነፈ ይባላል። ፋኖ የነፃነት ታጋይ ማለት ነው። ራሱን ለህዝብ አሳልፎ የሰጠ ኃይል ማለት ነው። እና ይህን ዓላማውን ትቶ ፋኖነትን ትቶ ፋኖ እንደ ማንኛውም ታጣቂ እንደ ማንኛውም ሽፍታ መንቀሳቀስ የጀመረ ቀን ፋኖ ተሸነፈ ይባላል። የአማራን ህዝብ አስገብራለሁ አጠፋለሁ ብሎ የመጣውን ኃይል በመታገል ፈንታ ፋኖ ቀስ በቀስ ያንን ኃይል እየተወ የራሱን ህዝብ መታገል፣ ተሽከርካሪዎችን በየቦታው እያገተ ገንዘብ መቀበል ከጀመረ ያን ጊዜ ፋኖ ተሸነፈ ይባላል። ለምን? ዓላማውን ሲያጣ ነው ፋኖ ተሸነፈ የሚባለው እንጂ ትጥቁን ሲፈታ ምናምን ምናምን አይደለም። ለምን አንዳንድ የነፃነት ታጋዮች ውስጥ ከገቡ በኋላ ጠመንጃቸውን ይዘው ወደ ሽፍትነት ህብረተሰቡን ወደ ማሰቃየት ከተሸጋገሩ ዓላማቸውን ስተዋልና ተሸንፈዋል። ስለዚህ ፋኖ በዋናነት ከትጥቁ በላይ ዓላማው ነው ፋኖን ፋኖ ያስባለው። ጎፈሬውን አበጥሮ ምናምን ምናምን ወደ ትጥቅ ትግል መግባቱ አይደለም። ጠመንጃው ወልውሎ አሳምሮ አይደለም። እውነተኛ የህዝብን ዓላማ የህዝብን ስቃይ መከራ ተሸክሞ ወደ ትግል በመግባቱ የተነሳ ነው ፋኖ ፋኖ የሚል ስም የተሰጠው። ስለዚህ ይሄንን በፋኖዎች በኩል በየጊዜው ተከታታይ ግምገማ ማድረግ ያስፈልጋል። የፋኖ መሪዎች special መሪዎች ዝም ብሎ ክፍለ ጦር ከማደራጀት፣ ቁጥሩ እንዲጨምር ከማድረግ በዘለለ መልኩ ትክክለኛውን ዓላማና ርዕዮት ለፋኖ ታጋዮች ማስጨበጥ ያስፈልጋል። ብአዴንም ሆነ ብልጽግና ፋኖን ትተው ስሙንና ግብሩን ለማጥፋት አሁን ላይ እጅግ አጥፊ የሆነ ኃይል መልምለው ማሰማራታቸው ይታወቃል። በዚህ ጉዳይ ላይ ፋኖ ለህብረተሰቡ ግንዛቤ መፍጠር አለበት። በአንዳንድ አካባቢዎች በስሙ እየተንቀሳቀሱ ህብረተሰቡን የሚበድሉ፣ የሚያሰቃዩ ኃይሎችን ለህብረተሰቡ ግንዛቤ መፍጠር ያስፈልጋል። እነዚህ ኃይሎች የኔ ኃይሎች አይደሉም፣ የብአዴን ኃይሎች ናቸው። ዛሬ ሚዲያው እኮ፣ አብዛኛው ሚዲያ እኮ የፋኖ ነው። የአሚኮን ማን ይከታተላል? ፋናን፣ ዋልታን ማን ይከታተላል? ማንም አይከታተልም። ከእነሱ ሚዲያ ይልቅ እኛ በፌስቡክ የምናስተላልፈው መልእክት ለህዝብ ተደራሽነትም ቅቡልነትም አለው። ስለዚህ ፋኖ ሚዲያ ያለው፣ ብአዴን የፋኖን ስም ለማጥፋት ብሎ ኃይል ካሰማራ ያንን ኃይል በግልጽ የብአዴን ኃይል መሆኑን ማጋለጥ ይገባናል። ይህንን ጉዳይ በሚመለከት ፋኖዎች ለህብረተሰባቸው ለሚዲያዎችም መረጃ መስጠት መቻል አለባቸው። ከዚህ ባለፈ ግን ትናንትና የጎንደር ዕዝ እንዳደረገው ሁሉ የፋኖን ትግል ለመቀላቀል ፈቃደኛ ያልሆኑ ኃይሎችን፣ በፋኖ ስም ተደራጅተው ህብረተሰቡን የሚያሰቃዩ ኃይሎችን ጥሪ ማድረግ ያስፈልጋል። ጊዜ ገደብ ማስቀመጥ ያስፈልጋል። በዚህ ጊዜ ውስጥ መታችሁ ወይ ፋኖን ተቀላቀሉ ወይ ህብረተሰቡን ተቀላቀሉ፣ እምቢ ካላችሁ ግን አስፈላጊውን እርምጃ እወስዳለሁ ብሎ ጥሪ ማድረግ ይገባዋል። ከዚህ ባለፈም ዘመቻ መክፈት ግድ ይለዋል። ራሱን ለጉዳት በማይዳርግ መልኩ እነዛን ኃይሎች ማጥፋት ከቻለ ትጥቁንም ስለሚፈልገው በስሙም ደግሞ መነገድ ስላለባቸው እነዚ ኃይሎች ላይ እርምጃ መውሰድ ያስፈልጋል። ከዛ ውጭ ፋኖ በተቆጣጠረባቸው አካባቢዎች ከብአዴን የተሻለ ኃይል መሆኑን ማሳየት አለበት። ነፃነት በመስጠት ረገድ በግብሩ በተለያየ መልኩም ቢሆን ብአዴን ከተቆጣጠራቸው አካባቢዎች ይልቅ ፋኖ በተቆጣጠረባቸው አካባቢዎች የሚኖረው ህዝብ ለየት ያለ የተሻለ ስሜት እንዲሰማው ማድረግ ያስፈልጋል። የተሻለ ኃይል ሆኖ መገኘት ይጠይቃል። ካልሆነ ግን ህብረተሰቡን ከበደል ነው፣ ማካቬሊ እንዳለው ነው፣ ህዝብ በተፈጥሮ ያለፈ ነገርም መናፈቅ ይወዳል። ስለዚህ ሊናፍቅ የሚያደርግ ስራ መስራት የለብንም በምንም ተአምር ቢሆን ማለት ነው። የጊዜው መገማገምና የጋራ ርዕዮት ማለም ያስፈልጋል። በየጊዜው እያንዳንዱ የፋኖ አባል ትክክለኛ የሆነ ህዝባዊ pain በውስጡ የተሸከመ፣ ትክክለኛ የሆነ የጋራ መዳረሻ ያለው፣ ግብ ያለው፣ ዓላማ ያለው እንዲሁም በማድረግ ረገድ ሰፊ ስራ መስራት ያስፈልጋል። ዝም ብሎ ብቻ መከላከያ ሲመጣ ደፈጣ እንትን እያደረጉ ጠመንጃ መሰብሰብ ብቻ መሆን የለበትም። ለምንድን ነው የምዋጋው? ዓላማዬ ምንድን ነው? መዳረሻዬ ምንድን ነው? በሚለው ጉዳይ ላይ ግምገማ ማድረግ ያስፈልጋል። ማለት ወደ ጫካ ከወጣበት ዓላማ በተቃራኒ የሆኑ ድርጊቶችን እንዳይፈጽም ማድረግ የሚቻለው በዛ መልኩ በመሆኑ ማለት ነው። በተረፈ ግን አሁን ላይ social media ላይ ለፋኖ እየተሰጡ ያሉ የቤት ስራዎች ትክክል አይደሉም። ብአዴን ቁጭ ብሎ በ V8 መኪና ይንፈላሰስ፣ እንደፈለገ በየሆቴሉ ባለኮከብ ሆቴል ውስጥ ገብቶ ኮረዳ ጋር ይቅበጥ። ፋኖ ግን እየገባ ህግ ያስከብርለት፣ ህግ ያስከብርለት የሚል አካሄድ ትክክል አይደለም። ፋኖ ህግ በማስከበር ባለማስከበር ሊገመገም የሚገባው አንድም በተቆጣጠራቸው አካባቢዎች ነው፣ ሁለትም ደግሞ ነገ መንግስት ሲሆን በሚሰራቸው ስራዎች ነው እንጂ በተረፈ መንግስት ነኝ የሚል አካል ባለበት ሁኔታ የፋኖ አማጺ ህግና ስርዓት በየቦታው እየዞረ የሚያስከብርበት አግባብ የለም። የሚዋጋው ከባድ ጠላት አለበት፣ ብዙ ኃይል አለበት። ስለዚህ ያ ባለበት ሁኔታ እንደገና ሌላ አይነት ዘመቻ ውስጥ እንዲገባ ግፊት ማድረግ ልክ አይደለም ብዬ ወደ ሁለተኛው ሀሳቤ ሲሸጋገር ባለፈው እንደምታስታውሱ ስለ ሸዋ ጠቅላይ ግዛት አስተሳሰብ አንዳንድ ነገሮች ተናግሬ ነበረ እና ይህንን አስተሳሰብ ሰዎች በ positive ይረዱታል ብዬ ነበር ያሰብኩት። በሚገርም ሁኔታ ግን ከሸዋ ልጅ ተድላን ጨምሮ ለእኔ መልስ ይዞ መጣ ማለት ነው እና በጣም ነው የተገረምኩት። ትናንትና እንደውም ልጅ ተድላ ጋር አውርተን ነበረ፣ በደንብ አስረድቼው መጨረሻ ላይ ገብቶት አይ በቃ በዛ መልኩ አልተረዳሁም ነበረ፣ ስለዚህ ወጥተህ አንዳንድ ነገር ብትናገር ጥሩ ነው ስላለኝ ጥቂት የአንድ ሁለት ደቂቃ አስተያየት መስጠት ፈለግኩኝ።
እኔ ሸዋ ጠቅላይ ግዛትን የተቃወምኩት ልክ ትናንትና ራያ ወደ ወሎ ከመጣ በኋላ ወሎ ጠቅላይ ግዛት የሚለው አስተሳሰብ በወሎ ህብረት ሲቀነቀን ከተቃወምኩት ጋር የሚመሳሰል ነው። ትናንትና ራያ ወደ ወሎ ከመጣ በኋላ ወሎ ጠቅላይ ግዛት የሚለው አስተሳሰብ የመጣው ለምንድን ነው? አንድም ወሎን ከአማራ ለመነጠል ነው። ሁለትም ወሎን ለኦሮሞ ከማቀበል በፊት ከአማራ መነጠል አስፈላጊ ሆኖ በመገኘቱ ነው። ስለዚህ ያ ስለገባኝ በፍጹም ብዬ ተቃውሜያለሁ። ወልቃይት ወደ ጎንደር ከተመለሰ በኋላ በጌምድር ጠቅላይ ግዛት የሚል አስተሳሰብ የሆነ ሰዓት ላይ ብቅ ጥልቅ ማለት ጀምሮ ነበር። No፣ በፍጹም መሆን የለበትም። ወልቃይትም ሆነ ራያ የአማራ ጉልበት ነው እንጂ መሆን ያለባቸው አማራን ጎንደርም ከአማራ የሚነጥሉ፣ ራያ ወሎም ከአማራ የሚነጥል መሆን የለበትም በማለት ስቃወም ነበር። ይህን ያልኩት ያጋጠመውን የህልውና አደጋ ሊቀለብስ የሚችለው አማራ በመሆን ብቻ ነው፣ መዳኛችን የአማራ ብሔርተኝነት ነው ብዬ ስለማምን ነው። እና ከዚህ ጋር በተያያዘ ሸዋ ጠቅላይ ግዛት በተመለከተ እንግዲህ ሸዋ ጠቅላይ ግዛት እዝ የሚባል መኖሩ ይታወቃል። ከዛ ውጭ ደግሞ መምህር መንተስኖት የሚባሉ ሰውዬ በአንድ ወቅት የኔን ሀሳብ፣ የኔን ስጋት የሚያንጸባርቅ ንግግር ሲያደርጉ ሰምቼ ስለነበር ይሄ ክልል አደረጃጀት እንደሚፈርስ ብሎም እኔ ቪዲዮውንም አምጥቼ ማሳየት እችላለሁ። That much አስፈላጊ ስላልሆነ እንጂ ማለት ነው። የአማራ ፋኖ የሚለውም ስያሜ በቅርቡ እንደሚፈርስ፣ የኢትዮጵያ ፋኖ ተብሎ እንደሚጠራ ምናምን ሲወሩ ሰማሁ ማለት ነው። ከዛ ተነስቼ ስጋቴን ገልጫለሁ። ከዛ ውጭ ግን ሸዋ ጠቅላይ ግዛት የሚለው ናዝሬት፣ ደብረ ዘይት ያሉ የአማራ ወገኖችን ታሳቢ ያደረገ መሆኑን ዘንግቼው የሸዋን ግዛቶች ክጄ አይደለም። በነገራችን ላይ ብታስቡ ኖሮ ይሄን አስተሳሰብ ወደ ሚዲያ ማምጣት ናዝሬት በደብረ ዘይት የሚኖሩ ወገኖቻችንን ለአደጋ እንደመዳረግ ነው። ትናንትና ኦነግ ወሎን ካርታው ውስጥ አካቶ ካርታ ይዞ መጥቷል። ያንን ካርታ ይዞ መምጣቱ ጠቅሞታል አልጠቀመውም? እኔ ጠቅሞታል ብዬ አላምንም። ሁሌ በስጋት እንድንመለከተው፣ ሁሌ እኛን ከማንቃት በዘለለ የጠቀመው ነገር አለ ብዬ አላስብም። ወደፊት ተግባራዊ ለማድረግ አሁንም በጣም በርካታ ስራ እየሰሩ ነው። ይሁንና ያንን ነገር ይዞ መምጣቱ ጠቅሞታል ብዬ አላስብም። በተመሳሳይ መልኩ ዛሬ ደብረ ብርሃንን ነፃ ባላወጣንበት ሁኔታ፣ ባህር ዳርን፣ ጎንደርን ነፃ ባላወጣንበት ሁኔታ፣ ደሴን ነፃ ባላወጣንበት ሁኔታ፣ ክልላችንን ነፃ ባላወጣንበት ሁኔታ ተሻግረን ደብረ ዘይት፣ ናዝሬት ምናምን እያልን ማሰባችን እዛ ያለው ወገናችንን ሰለባ ከማድረግ በዘለለ ጥቅም የለውም ለጊዜው። ነገ እኮ ስልጣን ሲይዝ እኮ እስክንድር ጠቅላይ ግዛትንም እኮ ተግባራዊ አድርገው ነው ያልኩት። ፋኖ ስልጣን ሲይዝ ናዝሬትን በሉት፣ ደብረ ዘይትን በሉት፣ አዲስ አበባ ያለው ካለው ነዋሪ መካከል አብዛኛው አማራ መሆኑ ይታወቃል። ሌላም ብሔር ብሔረሰብ አለ። ያ ብሔር ብሔረሰብ አሁን ላይ ከአማራው ጋር መከራውን እየበላ ነው። ስለዚህ ያኔ የራሱ ፈንቅሎ ይመጣል ይመጣል። ስልጣን ከያዝክ በኋላ የምተገብራቸው፣ ወደ ሚዲያ የምታወጣቸው አንዳንድ ዓላማዎች ይኖረሃል። በተረፈ ግን ከአሁኑ ገና ደብረ ብርሃንን እንትን ባላልክበት ሁኔታ አልፎ ሌሎች አካባቢዎች እንትን ማለት እዛ አካባቢ የሚኖሩ ወገኖቻችንን ለእነሱ ማሰብ ተብሎ ሊገለጽ የሚችል አይደለም። እነሱን ለጉዳት መዳረግ፣ ለአደጋ መዳረግ ነው። እኔ እኮ ባለፈውም እኮ ተናግሬያለሁ። መዳረሻ ኢትዮጵያ የሚለውም ከክልሉ ውጭ የሚኖረውን አማራ አይጠቅመውም፣ ይጎዳዋል። እንደውም ለምንድን ነው ይሄን ያልኩት? በነገራችን ላይ ከአማራ ክልል ውጭ የሚኖሩ አማራዎች፣ በሀገራቸው በመላው ኢትዮጵያ የሚኖሩ አማራዎች እኔ እጣ ፈንታ ዝም ብዬ ሳስበው የቱትሲዎች አይነት እጣ ፈንታ ይከሰትባቸዋል የሚል ስጋት አለኝ። እንደምታስታውሱት የ RSF ነው የሚባለው የፖል ካጋሜ የሚመራው ጦር ወደ ስልጣን የሁቱ አማጽያንን፣ ሁቱ ሚኒሻን ደምስሶ ወደ ስልጣን ከመምጣቱ በፊት ቱትሲዎች ተጨፍጭፈው አልቀው ነበር። አልቀው ነው የጠበቁት። በተመሳሳይ መልኩ ፋኖ አማራ ክልልን በተቆጣጠረ ቅጽበት በክልላቸው ውጭ የሚኖሩ አማራዎችን መጨፍጨፍ ይጀመራል። ፋኖ መዳረሻ ወደሚለው አካባቢ ከመሄዱ በፊት በክልላቸው ውጭ የሚኖሩ አማራዎች የህልውና አደጋ ያጋጥማቸዋል። ይህንን ነው የማስበው። ስለዚህ ያን የህልውና አደጋ መቀልበስ የሚችሉት እኔ ደርስልሃለሁ፣ የእኔ ትግል አንተን የሚያካትት ነው እያሉ በማቅራራት ሳይሆን እንዲደራጁ በተቻላቸው መጠን ማለት ነው ራሳቸውን ብቁ እንዲያደርጉ በማድረግ ነው።
የሚጨፈጭፋቸው እኮ ነገ መከላከያ ሰራዊት ምናምን አይደለም፣ ጎረቤታቸው ነው ገጀራ ይዞ ምናምን የሚሄድባቸው። ስለዚህ እነሱም ራሳቸውን ከስጋት ለመከላከል የሚችሉትን ማድረግ አለባቸው። ከክልሉ ውጭ የሚኖረው አማራ እኮ ቁጥሩ ቀላል አይደለም። 10 ሚሊዮን ያደርጉታል አንዳንዶቹ፣ አንዳንዶቹ 20 ሚሊዮን ያደርጉታል። ይህ ህዝብ እኮ ቀላል አይደለም። እንኳን አይደለም የፋኖ ትግል ለሱ ሊደርስለት እንደማይችል እየታወቀ ቀርቶ ቢደርስለት እንኳን እሱ ቁጭ ብሎ የሚጠብቀው ስለምንድን ነው? ለምንድን ነው ባለው አቅም የማይታገለው? ለምንድን ነው ወደ ፋኖ ጋር እየመጣ የማይቀላቀለው? አንዱ ነፃ ወጪ ሌላው ነፃ ውጪ የሚሆንበት አግባብ ልክ ነው ወይ? ልክ አይደለም። ከምንም በላይ ግን መታወቅ ያለበት ነገር ፋኖ እነሱን ለመታደግ ያሉበት አካባቢ ከመድረሱ በፊት የክልሉ ውጭ የሚኖረውን አማራ ደም የማፍሰሱ ሂደት ተጠናክሮ ይቀጥላል። ቀድሞ ያጠፏቸዋል። ቅድም እንዳልኩ ነው። እነ ፖል ካጋሜ ወደ ስልጣን ከመምጣታቸው በፊት ቱትሲዎች ተጨፍጭፈዋል፣ አልቀዋል። 800,000 ቱትሲ ነው ያለቀው በ100 ቀን ውስጥ ማለት ነው። በተመሳሳይ መልኩ የወገኖቻችንን ዕጣ እንደዛ እንደሚሆን ስለሚገባኝ አንዳንዴ የምንናገረው ነገር ለምሳሌ አሁን የሸዋ ጠቅላይ ግዛት ደብረ ዘይትን ናዝሬትን ያካትታል እያሉ በሚዲያ መነገር ነገ ወደ ደብረ ዘይትና ናዝሬት ስለምመጣ ክልል ውስጥ ያለን አማራ ጠራርገህ አስወጣ ብሎ የሚል ትዕዛዝ እንደማስተላለፍ የሚቆጠር ነው። መጀመሪያ ደብረ ብርሃንን ታሳቢ አድርገን እንንቀሳቀስ guys። ያኛው objective ውስጣችን ይቀመጥ፣ ያኛው ዓላማ ውስጣችን ይቀመጥ፣ ያኛው መዳረሻ ውስጣችን ይቀመጥ። አሁን መነሻችንን እንዴት እናድነው፣ እንዴት እንታደገው በሚለው ጉዳይ ላይ ትኩረት አድርጎ መስራት ይገባል ብዬ አስባለሁ። በተረፈ ልጅ ተድላም እንደነገርኩት ለሱም እኔ የሸዋ ጠቅላይ ግዛትን ግዛቶች ይዞታዎች አልካድኩኝም። እነ መከታውንም የሚመለከት ሂስ አልሰነዘርኩም። መከታው በጣም የማከብረው የማደንቀው ጀግና መሪ ነው፣ ልክ እንደ ሌሎች ፋኖዎች ሁሉ ማለት ነው። ስለዚህ አንድ አስተያየት ሲሰጥ የሚጠቅመው በቀጥታ ብንረዳ ነው። አማራ ከማሰብ ለሸዋ ከማሰብ ነው ያን አስተያየት የሰጠሁት። ትናንት ወሎ ጠቅላይ ግዛት ሲባል፣ በጌምድር ጠቅላይ ግዛት ሲባል አማራነትን አትንኩት፣ አትንኩት፣ አትንኩት። ወልቃይትን ያስመለሰው አማራነት ነው። ራያን አስመልሶ የነበረው አማራነት ነው። ጎንደሬነት ወሎዬነት አይደለም ያስመለሰው። ስለዚህ አማራነት መከበሪያ ጸጋችን ነው፣ ጋሻችን ነው። እሱን አትንኩት ከማለት የሚመነጭ ነው። በተረፈ በሌላ መልኩ የተረዳችሁት ወገኖች ልክ አይደላችሁም ማለት እፈልጋለሁ። ወደ ሶስተኛው መረጃ ሲሸጋገር እንግዲህ ባለፈው ቅዳሜና እሁድ በርካታ የፕሪሚየር ሊግ ጨዋታ መካሄዳቸው ይታወቃል። የሚል ትንታኔ ላቅርብ እና ኳስ የተመለከተ ሀሳብ መስጠት እፈልጋለሁ። የፕሪሚየር ሊግ ተመልካቾችን ተከታታዮችን በተመለከተ ማለት ነው። እና ቅዳሜና እሁድ ፌስቡክ መክፈት ያስጠላችኋል፣ ያጥለቀልቁታል ማለት ነው። ማን ያሸንፋል? ማንቼ አርሰናል፣ እስቲ ተንብዩ ውጤቱን። የተጫዋቾችን ፎቶ አንጥተው ይለጥፉታል። ውጤቱ ጎል ሲገባ ጎል ገባ እያሉ እንትን ይሉታል፣ ያገሩናል። በቃ እንትን ማግኘታችሁ ነው። በቃ ዝም ብላችሁ scroll ታደርጋላችሁ፣ ታሽከረክሩታላችሁ፣ ግን የሚመጣላችሁ ኳስ ነው። ተገላግለን ከርመን ነበረ እና እነዚህ ቦዘኔዎች እንደገና አሁን ላይ በቃ ፌስቡክ ቅዳሜና እሑድ በቃ ምንም መረጃ፣ እኔማ ትዊተር ላይ ነው እንደውም ማሳልፈው ማለት ይቻላል። ለምን ፌስቡክ በቃ የኳስ እንትን ይሆናል። ዲኤስቲቪ በጣም የሚገርመው ግን የአዲስ አበባ ልጅ ሆኖና የአማራ ተወላጅ ሆኖ እንዴት በዚህ ዘመን ኳስ መመልከት ይቻላል? ኳስ መመልከት እሺ ተመመልከቱ ይሁን እሺ፣ ስሜት ነው፣ ፍቅር ነው። እንዴት ኳስ መተንተን ይቻላል? አለማፈራችሁ አንጥታችሁ ፌስቡክ ላይ ስታወሩ እንዴት ነው የማይቀፋችሁ? እንዴት ነው የማይደብራችሁ? አሁን በዚህ ዘመን ኢትዮጵያ social media ው ላይ አምጥታችሁ ስለ ኳስ የሚወራበት ዘመን ነው። ተረኞቹ ያውሩ፣ ችግር የለውም ያውሩ። እነሱ የሚፈልጉትን ነገር እያሳኩ ስለሆነ ማለት ነው። እነሱ አጥፊዎች አውዳሚዎች ስለሆኑ፣ ጠፊዎች ወዳሚዎች ስላልሆኑ ማለት ነው። እና የአዲስ አበባ ወጣት ፕሪሚየር ሊግ ተመልካች ሆነ ጫትህን እየቃምክ ኳስ ስትመለከት ከርመህ የፕሪሚየር ሊግ ጨዋታው ሲጠናቀቅ ዞር ስትል ቤትህ ፈርሷል፣ ሰፈርህ ተቀያይሯል፣ ሁሉ ነገር ምስቅልቅሉ ወጥቷል። አንተ ኳስ ታያለህ።
ከስራ ተገፍተሃል፣ ከከተማ ተገፍተሃል። የህልውና አደጋም እየመጣልህ ነው። በአዲስ አበባ ዙሪያ ኮሬ ነጌኛ ምናምን እዛ ጋር ተኩስ እየሰለጠነ ነው ነገ አንተን ለማጥፋት። አንተ ግን በየዓመቱ ኳስ ኳስ ተመልከት እስቲ ኳስ ይሁን እሺ፣ at least social media ውን ባታቆሽሹት ምን አለበት? የአማራ ልጆች አሁንም ፕሪሚየር ሊግ እየገባችሁ እውነት በአማራ ክልል ውስጥ አሁን የአማራ ወጣቶች አሁንም ኳስ ይመለከታሉ። ዲኤስቲቪ ቤት ራሱ አማራ ክልል ላይ ካለ ፋኖ እርምጃ መውሰድ አለበት። እንትንም ማስጠንቀቂያም መስጠት አለበት። ኳስ እናሳያለን የሚል ማስታወቂያ አማራ ክልል ላይ እንዲለጠፍ መፈቀድ የለበትም በፍጹም። ህዝባችን እዛ በተኩስ መከራውን እየበላ ዛሬ የአብይ ድሮኖች ተወልውለው ምን ብለው ምን ብለው ደመናው እስኪጠራ እየጠበቁ ነው። የይልማ መርዳሳ ጀቶች አማራን ለመጨፍጨፍ አሁን ላይ በቃ ጋራጅ ውስጥ ገብተው ሁሉን ነገር ዝግጅት አድርገው የአየር ጸባይ እየጠበቁ ነው እስኪስተካከል ድረስ። ይህ በሆነበት ሁኔታ ኳስ ገብቶ የሚመለከት የደነዘዘ ትውልድ አማራ ክልል ውስጥ ማየት የለብንም። ከዚህ ባለፈ ግን ፌስቡክ ላይ አምጥቶ እንደዚህ አይነት ሀሳብ ማጋራት፣ እንትና እግሩ ተሰበረ፣ እንትና ተጎዳ፣ ዛሬ እንትና ጎል ያገባል፣ የሚወራረዳል ወይ የሚያስይዛል ወይ እያሉ መዘብዘብ ምን አይነት አስተሳሰብ ነው? ምን አይነት ድሮስ እሺ የአራዳን መገለጫ ኳስ ማየት ኳስ ማወቅ ምናምን ተብሎ እንትን ይባል ነበረ። አስታውሳለሁ ዩኒቨርሲቲ ተማሪ እያለን እንደዚህ አይነት ነገሮች ሲቀነቀኑ ማለት ነው። በዚህ ዘመን ኳስ ማየት የሚፈልግ ሁሉ ኳስ ማየት የሚችልበት እድል አለ። ግን ያለንበት ሁኔታ ኳስ ለማየት የሚያስችል አይደለም። አዲስ አበባ ላይ የአዲስ አበባ ወጣት እንዴት ተደራጅተህ ከተማህን ነጻ አትወጣም እያልኩ ልፎክርብህ አልፈልግም። ስለማውቀው አዲስ አበባ ስለነበርኩ ነው። እጅግ የከፋ አረመኔ አፋኝ ስርዓት ውስጥ መዳፍ ውስጥ እንዳላችሁ እረዳለሁ። አዲስ አበባ ልጆች በደንብ ነው የምገነዘበው። ግን በተናጠል ደግሞ ለማሰብ የሚከለክላችሁ የለም። እንደ ማህበረሰብ እንደ ህዝብ ተሰባስበህ የሆነ ነገር ማድረግ ላትችል ትችላለህ። ማሰብ የምትጀምረው መቼ ነው? የኔ ጥያቄ። ማሰብ በኳስ ውስጥ እየተደበቅ፣ በመጠጥ ውስጥ እየተደበቅ፣ በጫት ውስጥ እየተደበቅ አይምሮህ እንዳያስብ የምታደርገው እስከ መቼ ድረስ ነው? ማሰብን ለምን ትፈራዋለህ? እሰብ። የተግባር የለውጥ መጀመሪያው ማሰብ መቻል ነው። በደንብ በጥልቀት አስብ እስኪ። ማሰብ ማለት እኮ ዝም ብሎ ሻሎ በሆነ መልኩ ከላይ ከላይ አይደለም፣ በደንብ በጥልቀት ማለት ነው። ዛሬ ፋኖዎቹ ነው ስርዓቱን እየታገሉ ያሉ ወጣቶች በደንብ በማሰብ የቻሉ ወጣቶች ናቸው። አገዛዙ ምንነት፣ በህዝባቸው ላይ የደረሰውን ጉዳት በደንብ በማሰላሰል የቻሉ ወጣቶች በቃን ብለው ዛሬ ጠመንጃ አንስተዋል። ትናንት እኮ እነዚህ ወጣቶች ኳስ የሚመለከቱ፣ እንደ ማንኛውም ጫት ሊቅሙ የሚችሉ፣ እንደ ማንኛውም መጠጥ ቤት የሚዝናኑ የሚጨፍሩ ነበሩ። ግን በደንብ በማሰብ የጀመሩ ቀን ከዛ ሁኔታ ውስጥ ወጥተው ወደ ትግል ተቀላቅለዋል። ዛሬ ፋኖ የሆኑ ወጣቶች ትናንትና እንደ ማንኛውም ወጣት በየባንኩ፣ በትልልቅ NGO ዎች፣ በትልልቅ መስሪያ ቤቶች ሲሰሩ የነበሩ እኮ ናቸው። እንደ ማንኛውም ወጣት በኳሱም በምኑም በመጠጡም ሲዝናኑ የነበሩ ናቸው። እንደ ማንኛውም ወጣት ሁሉ ማለት ነው። ግን በደንብ ማሰብ የጀመሩ ነገር ቀን እንኳን ሱሱ ምናምን ቀርቶ ስራው ጠንቅር ብሎ ይቅር ብለው ወገናቸው እየታገሉ ነው። እናስ የአዲስ አበባ ወጣት ላለማሰብ ኳስ ውስጥ መደበቁን ሱስ ውስጥ መዘፈቁን ትቶ በአግባቡ ማሰብ የሚጀምረው መቼ ነው? አገሬ የት ነው? ብሔሬ ምንድን ነው ብሎ ማጣራት የሚጀምረው መቼ ነው? እነሱ በእርግጥ እየመጡ አንተማ ብሔርህ አማራ ነው እያሉ በአዋሽ አርባ በተለያዩ እንትኖች ሲያግዙት ነው የከረሙት። እሱስ መቼ ነው ቁጭ ብሎ የሚያስበው? አገሬ የት ነው? አገሬ ያለች ወይ? ብሔሬስ የት ነው ብሎ ማሰብ የሚጀምረው መቼ ነው? ይህ አገዛዝ ስልጣን ላይ ያለው አገዛዝ መንግስት ነው ወይስ ጠላት ነው? መንግስት ብዬው የምጠራ ነው ለአዲስ አበባ ወይስ ጠላት ተብሎ ሊገለጽ የሚችል? በሽመልስ አብዲሳ መስተዳድርና በአዳነች አቤቤ መስተዳድር መካከል ያለው ልዩነት ምንድን ነው? አዳነች አቤቤ የአዲስ አበባ መስተዳድር ነች፣ የአዲስ አበባ ከንቲባ ነች ወይስ የኦሮሚያ ብሎ በአግባቡ ማሰብ የሚጀምረው መቼ ነው? ትናንትና የት ላይ ነበርኩ? ዛሬ የት ላይ ነኝ? ትናንት ቤተሰቦቼ ኑሯቸው እንዴት ነበረ? ወላጆቼ ኑሯቸው እንዴት ነበረ? ዛሬ የት ላይ ናቸው የሚለውን መመልከት መቻል አለበት።
ወደታች እየወረደ ነው ኑሯቸው፣ እየተስተካከለ ነው። የአዲስ አበባ ወጣት፣ የአዲስ አበባ ህዝብ ከሌላው ኢትዮጵያዊ በተሻለ መልኩ ከፍ ያለ ንቃተ ህሊና ያለው እንጂ ያነሰ አይደለም። ስልጡን ህዝብ ነው። እንዴት ስልጡን ህዝብ ሆኜ በዚህ ልክ ልናቅ ቻልኩኝ? ትናንትና ካምቦ ምናምን በ30 ዓመታቸው መጥተው በእኔ ቤት ካርታ መታወቂያ ያወጣሁላቸው ሰዎች ዛሬ እነሱ የአዲስ አበባ ከተማ ባለቤቱ ነው እኔን መታወቂያ እንዴት ከለከሉኝ? በከተማዬ ስራ ማግኘት እንዴት ከለከሉኝ? ትናንት ከተማ ላምበረት መናኸሪያ ላይ ፌስታላቸውን ተሸክሜ ያሻገርኳቸው ሰዎች፣ አስፋልት ያሻገርኳቸው፣ መኪና እንዳይገጫቸው እጃቸውን እየገተትኩኝ ያሻገርኳቸው ሰዎች ዛሬ እንዴት ከተማው የኔ ነው ብለው እኔን ለማስወገድ ቻሉ በሚለው ጉዳይ ላይ በጥልቅ ማሰብ አለበት። የአዲስ አበባ ህዝብ በደንብ ማሰብ አለበት። እና እንደ ህዝብ መታገል ባልችል እንኳ፣ በጋራ ተነስቼ መታገል ባልችል እንኳ እንደ ግለሰብ ምን ማድረግ እችላለሁ ይህን ስራ ለማስወገድ ብለህ ስታስብ የኳስ ውጤት እየመጣ ከመለጠፍ ቢያንስ ትቆማለህ። ሌላውን ተወውና እንደዚህ ብለህ በአግባቡ ስታስብ፣ በደንብ ስታሰላስል ኳስ ማየቱን ባትተው እንኳን social media ላይ እየመጣ ስለ ኳስ ዜና መተብተቡን ታቆማለህ። እንዴ ዛሬ የአዲስ አበባ ኤፍኤሞችን ተመልከታቸው እስኪ ተመልከታቸው። ኳስ እኮ ነው የሚተነትኑት፣ ሌላ ነገር የሚተነትኑት ነገር የለም። ያ ሁሉ ኤፍኤም ሞገዱን አጨናንቀውታል፣ ግን ከኳስ ውጭ ዜና የላቸውም። ለምን? በቃ እነሱ ምንም አይነት ዋጋ በማታስከፍለው በዛች እንትን ተሰማርተው ስፖንሰር እየቃረሙ አንተን ማደንዘዝ ስለሆነ አላማቸው ማለት ነው። እና እነዛን ልተዋግዛቸው ሲገባ እንዴት እየመጣ የኳስ ወሬ ታወራለህ? እና ይህንን ብዬ ስናገር አንዳንዶች ቆርጠው ምን ብለው ምናምን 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 ብለው ሊያሰራጩት ይችላሉ። ይህን ምልህ ለአንተ ክብር ስላለኝ ነው። የአዲስ አበባ ሕዝብ ለአንተ ክብር ተቆርቋሪነት ስላለኝ ነው። በንቀት በምን አይደለም፣ እውነቱን ልንገርህ ብዬ ነው። በአግባቡ እያሰብክ አይደለም። በተለይ ደግሞ የአዲስ አበባ ወጣቶች ማለት ነው፣ በአግባቡ እያሰባችሁ አይደለም። የሚደረግባችሁን የሚፈጸምባችሁን ግፍ በአግባቡ ብታሰላስሉት ይህ ፕሪሚየር ሊግ ውድድር በጀመረልኝ እያልክ ቴሌቪዥን on አድርገህ አትጠብቅም ነበር። ሰፈር ላይ የሚፈጸመውን ብታየው ኖሮ ማለት ነው። እና እባካችሁ ኳስ ማየት ነውር አይደለም፣ ግን የምናይበት ዘመን አይደለም። እንዲህ ዛሬ እኮ ኳስ መጫወት እኮ በጣም ለወጣቶች ኳስ ከማየት በላይ እኮ የሚመከረው ኳስ መጫወት ነበረ። ዛሬ እኮ በየሰፈሩ ኳስ የሚጫወቱ ህፃናት የሉም። ለምንድን ነው? እንትኑ አገዛዙ ስላልፈቀደላቸው፣ የኢትዮጵያ ያለችበት ሁኔታ ያንን ለማድረግ ስላልፈቀደላቸው ነው። ሌላ ሚስጥር የለውም። ማየትም ችግር የለውም። በአማኑ ጊዜ ቢሆን የፈለግከውን ፊልም ታያለህ፣ ምን ታያለህ። እንደውም እኔ አሁን ፊልም ማየትን አልቃወምም። At least ፊልም ውስጥ እኮ የምትወስደው lesson አለ። በርካታ መጽሐፍት በፊልም መልክ ይተረካሉ። ፊልም ውስጥ የሆነ የምታሻሽለው ነገር አለ። ቋንቋህን ታሻሽላለህ፣ ብዙ ነገር ታሻሽላለህ፣ አስተሳሰብህን ታሻሽላለህ። ከዛ ውስጥ አንዱ character አንተን የሚቀርጽ ሊሆን ይችላል። ትልቅ ነገር ነው። ኳስ አሁን ላይ ኳስ በፍጹም አይመጥንም። ተመልከት ደግሞ እሺ፣ ተወው የምልህ ስለማትተወው ማለት ነው። እባክህ social media ላይ እየመጣ ስለ ኳስ አታውራ፣ አታውራ please። በሰላም ሀገር ውስጥ እንደሚኖር ሰው ስለ ኳስ አታውራ። ቤተሰቦች ከዛ ከዚህ መከራቸውን በልታ እናትህ አንተን ራት ለማቅረብ ማለት ነው መከራዋን እየበላች አንተ ኳስህን ስትመለከት ቆይተህ ስተነትን አምሽተህ ወደ ቤት ስትመጣ shame ሊሰማ ይገባል። ስለዚህ የአዲስ አበባ ሕዝብ በአሁኑ ሰዓት ላይ እንደ ሕዝብ ተደራጅቶ እንደዚህ ማድረግ አለበት የሚል ስምሪት ልሰጥ አልችልም፣ ስለማውቀው ማለት ነው። ይሄ የአገሪቱ ደህንነት፣ የጸጥታ ኃይል ምናምን ምናምን የሚባል ሁሉ ተሰብስቦ አዲስ አበባ ላይ ከተማ ከአምስት ሰዎች መካከል ሁለቱ የአብይ አህመድ ደህንነቶች ናቸው፣ የጸጥታ ኃይሎች ናቸው። አዲስ አበባ ውስጥ ያለ በጫኝና አውራጅ የተሰማራ፣ በቀን ስራ የተሰማራ ኃይል በሙሉ፣ አሁን ለዲሞግራፊ ለውጥ የመጣው በሙሉ የደህንነት ስራ፣ የስለላ ስራ እንዲሰራ ስምሪት የተሰጠው። ያ በሆነበት ሁኔታ አዲስ አበባ ህዝብ እንዲህ ማድረግ አለበት የሚል እንትን ውስጥ አልገባም። ግን እንደ ግለሰብ ደግሞ እንዴት ነው አስተዋጽኦ ላደርግ የምችለው? በርካታ ወጣቶች እኮ ፋኖን ተቀላቅለዋል ከአዲስ አበባ ሄደው፣ በጣም በርካታ፣ በአንድ ቀን ብቻ 21 ወጣቶች ተቀላቅለዋል። ይህንንም በጠለስ ቲዩብ ዘግቤዋለሁ እኔ የሸዋ ፋኖ።
ስለዚህ ምን ማድረግ እችላለሁ በሚለው ጉዳይ ላይ ማሰብ ያስፈልጋል። እስከ መቼ ድረስ ከስራ እድል ውጭ ነህ? ራስ ቋንቋ ራስ ሀገር ላይ ራስ ከተማ ላይ በአፋን ኦሮሞ ካልተነገርክ አትቀጠርም እየተባልክ መታወቂያ አልባ ዜጋ ሆነህ ቤትህ ለኮሪደር ልማት ለምን በሚል እየፈረሰ የቤተሰቦቹ ኑሮ ወደኋላ እየተመለሰ እስከ መቼ ድረስ ሊቀጥል ይችላል? ስለዚህ ይህ እንዲሆን መፍቀድ አይገባም። ታሪክን መለስ ብላችሁ አስቡት። የኢህአፓ ወጣቶች እኮ አብዛኞቹ አዲስ አበባ ወጣቶች ነበሩ። እንዲህ 97ን ብቻ እየተተረከ ከዚህ በላይ መኖር የለበትም። 97 እኮ የአንድ ዓመት ልጅ የነበረ እኮ አሁን ወደ 20 ዓመቱ እየተቃረበ እኮ እየተቃረበ ነው። 20 ዓመት ሊሞላው ነው። ስለዚህ 97 ላይ ወጣት የነበረ አሁን ጎልማሳ ሆኗል። ያን ያህል ከሱ የሚጠበቅ ነገር አይኖርም። 97 ላይ ልጅ የነበሩ ምንም የማያውቁ ግን አሁን ላይ ለትግል ደርሰዋል። ስለዚህ በ97 እያሳበብን 20 ዓመት ከቆየን በቂ ነው እላለሁኝ። በተረፈ ይህን አስተያየት የተሰጠሁት ለአዲስ አበባ ሕዝብ ካለ ተቆርቋሪነት አሳቢነት መሆኑ ታሳቢ እንዲደረግልኝ እፈልጋለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብን sticker ኦችን በመግዛት እንድታበረታቱ፣ subscribe በማድረግ እና ይህን ዝግጅት ደግሞ share በማድረግ ጠለስ ቲዩብ subscriber ቁጥር እንዲጨምርም ያቅማችሁን ያህል አስተዋጽኦ እንድታደርጉ እጠይቃለሁ። እስካሁንም ላደረጋችሁት ድጋፍ አመሰግናለሁ። ክበሩልኝ።